የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩም ግምጃ ቤት ውስጥ አኖራቸው። ከዚያ በኋላ ንጉሡ የቤተ መንግስቱን ጃንደረቦች አለቃ አስፋኔስን ከንጉሣዊ ቤተሰብና ከመሳፍንቱ ዘር የሆኑትን እስራኤላውያን እንዲያመጣ አዘዘው። እነርሱም የአካል ጉዳት የሌለባቸው መልከ መልካሞች፣ ማንኛውንም ትምህርት የመማር ችሎታ ያላቸው፣ እውቀት የሞላባቸው፣ ሁሉን ነገር በፍጥነት መረዳት የሚችሉትንና በንጉሱ ቤት ለማገልገል ብቃት ያላቸው ወጣት ወንዶች ናቸው። የባቢሎናውያንም ቋንቋና ስነ ጽሑፍ እንዲያስተምራቸው አዘዘው። ንጉሱም በየዕለቱ የሚበሉትን ምግብና የሚጠጡትን የወይን ጠጅ ከንጉሱ ማዕድ አድርጎ እንዲሰጣቸው አደረገ። ለ3 ዓመት ከሰለጠኑ በኋላ በንጉሱ አገልግሎት ላይ የሚሰማሩ ናቸው ይላል። እንደ መግቢያ እንጂ ያነበብኩት more ዛሬ ትንሽ introduction ምንድን ነው ራሱ ከጀርባ ያለውን ታሪክ የሚለውን እንድንጀምር ነው ያሰብኩት። ትንቢተ ዳንኤል በጣም በመጽሐፍ ቅዱስ ውስጥ በጣም አስደናቂ ከሚባሉት መጽሐፍቶች ውስጥ አንዱ ነው። በተለይ በስነ ጽሁፉ፣ በይዘቱ፣ በአጠያያቂነቱ ጭምር ሳይቀር በጣም አጠያያቂ ነው። አሁን ቀጥለን አሳያችኋለሁ። በእነኚህ በጥቂት ምዕራፎች ውስጥ በጣም ጥልቅ የሆነ ስነ መለኮት፣ ጥልቅ የሆነ ትንቢት፣ ተፈትኖ ያለፈ መጽሐፍ፣ ተፈትኖ ትንቢቶች ራሱ የተፈጸሙ ትንቢቶች ራሱ በታሪክ ያሉበት፣ ገና የሚፈጸሙ የሚጠበቁ ያሉበት፣ ከዚህ የተነሳ ጥያቄ ፈጣሪ ከሚባሉት በመጽሐፍ ቅዱስ ውስጥ ካሉ አንዳንዶች አንቀበለውም ብለው የማይቀበሉት እስኪደርስ ድረስ፣ ከማይቀበሉት ድረስ አጠያያቂ መጽሐፍ ነው። በዚህ መጽሐፍ ውስጥ ሁለት ሀሳቦችን በደንብ እናያለን። በ details እና የምናወራ ታሪክን እናያለን። በመጀመሪያው ታሪኮች አሉ፣ በጣም የተዘረዘሩ የምታውቋቸው ታሪኮች፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ፣ እነ ዳንኤል በዛ ምድር የገጠማቸው። ሌላ ግን በጣም ደግሞ ሌላ ጽንፍ ደግሞ አስደናቂው ትንቢት እናያለን። ጥልቅ የሆነ ትንቢት በውስጡ የያዘ መጽሐፍ መሆኑን እናያለን ማለት ነው። ጸሐፊውና የተጻፈበት ጊዜ፣ ጸሐፊውና የተጻፈበት ጊዜ ዳንኤል ነው ጸሐፊው። ጸሐፊውና የተጻፈበት ጊዜ ብላችሁ መጻፍ ትችላላችሁ። ዳንኤል፣ እሱ ዳንኤል እንደሆነ ምንም ጥያቄ የለውም። የሚነሱ ጥያቄዎች አሉ፣ ግን እኛ የለውም ብለን ነው የምንማረው። ለምን ካላችሁ መጽሐፉ ላይ ራሱ ጸሐፊ እንደሆነ የሚያሳዩ ምልክቶችን ሰጥቶናል። ለምሳሌ ዳንኤል 7 ቁጥር 15 ላይ እኔ ዳንኤል ይህንን ራእይ አየሁ፣ ይህንን ተመለከትኩ እያለ የሚናገራቸው ቃላቶች አሉ። ለምሳሌ ምዕራፍ 8 ቁጥር 1 እንኳን ብናየው ንጉሥ ቤልሻዛር በነገሰ በሶስተኛው ዓመት አስቀድሞ ከተገለጠልኝ ራእይ በኋላ እኔ ዳንኤል ሌላ ራእይ አየሁ ይላል። ምዕራፍ 8 ቁጥር 1። ልክ እንደዚህ ተመሳሳይ አሁን ብዙ ጥቅስ ልሰጣችሁ እችላለሁ። ራሱን አስገብቶ እኔ እያለ አየሁኝ፣ ተመለከትኩኝ እያለ የታሪኩ ባለቤት ራሱን አድርጎ የጻፋቸው ነው። ስለዚህ በግልጽ ብዙ ቦታ ላይ ይህን ታያላችሁ። ምዕራፍ 9 ቁጥር 2፣ ምዕራፍ 10 ቁጥር 2ም እነኚህ ተደጋጋሚ ቃላቶች አሉ። እኔ ዳንኤል ብሎ ጸሐፊው ራሱ ይህንን ሲናገር ትመለከታላችሁ ማለት ነው። አንዳንድ የሊበራል የሆኑ የመጽሐፍ ቅዱስ አስተማሪዎች፣ ሊበራል የሆኑ theologians በተለይ በተአምራት አናምንም፣ በትንቢት አናምንም፣ በመለኮት አሰራር በ supernatural በሆነ ነገር አናምንም ብለው የሚያምኑ ሰዎች የዳንኤል መጽሐፍ የጻፈው ራሱ እሱ አይደለም ብለው ነው የሚያምኑት። የዳንኤል መጽሐፍ የጻፈው እሱ አይደለም ብለው ነው የሚሉት። ለምን እንደሚሉ በደንብ በ detail አሳያችኋለሁ። ለዚህ ነው ትንሽ introduction ጊዜ ይወስዳል ያልኳችሁ። ደስ ይላል። ልክ ነው። መጽሐፍ ውስጥ ገብቼ ይሁዳ ንጉስ እያልኩኝ ብቀጥል ደስ እንደሚለን፣ ግን እዚህ ላይ በጣም ትንሽ የቆየሁበት የራሴ ምክንያት አለኝ። ይሄ ከገባን ሌሎቹ ቀለል ስለሚሉን ማለት ነው። ስለዚህ እሱ አይደለም የጻፈው ይላሉ። ለምን ያሉበትን ምክንያት እንመለከታለን። ጸሐፊው ግን እሱ መሆኑ ምንም ጥርጥር የለም። እያየንም ስንመጣ በጣም በስፋት እንመለከታለን። የተጻፈበት ጊዜ በ537 ከክርስቶስ ልደት በፊት በ537 የተጻፈ መጽሐፍ ነው። 537 ዓመት ከክርስቶስ ከመወለዱ በፊት በዛ አካባቢ የተጻፈ መጽሐፍ ነው። ምናልባት የሚባለው ዳንኤል ይህንን መጽሐፍ በ537 አጠናቀቀው እንጂ ቀድሞ እንደ note፣ ምክንያቱም ዳንኤል ይህን ሲጽፍ almost ወደ 90 ዓመት አካባቢ ስለሚሆን አስቀድሞ note ኡን እየያዘ አስቀድሞ እየጻፈ እየጻፈ አከማችቶ በመጨረሻውን ግን የጨረሰው ያጠናቀቀው በ537 አካባቢ ነው ተብሎ ስለሚታሰብ ነው እንጂ ምናልባት 90 ዓመቱ ላይ ወደ ኋላ እያሰበ የጻፈው አይደለም። ምክንያቱም እያንዳንዳቱ በዛ detail level ሊያስታውስ የሚችለው እየያዘ የመጣውን note በዛ አካባቢ ነው ያጠናቀቀው ተብሎ ይታሰባል። ቅድም እንዳልኳችሁ የሊበራል አስተማሪዎች ወይ ደግሞ ይህንን የዳንኤል መጽሐፍ በትክክል በዳንኤል የመለኮት መጽሐፍ ነው ወይ ደግሞ ሰማያዊ መጽሐፍ ነው፣ መጽሐፍ ቅዱስ even እንኳን አይደለም ብለው የሚያስቡ ሰዎች አሉ። በደንብ ማየት አለብን ብዬም ስለማምን ይህን ያነሳሁላችሁ። ይህን የማያምኑ ሰዎች ዳንኤል አለመጻፉን ብቻ ሳይሆን የተጻፈበትን ጊዜ እንኳን አይቀበሉም። የዳንኤል መጽሐፍ የተጻፈው በ537 አይደለም ብለው ነው የሚያስቡት። ይህንን ያሉበት ምክንያት አላቸው። ይህንን ያሉበት ምክንያት ዳንኤል ራሱ በዳንኤል በኖረበት ዘመን ላይ አይደለም የተጻፈው ነው የሚሉት እነሱ። ዳንኤል የኖረበት ዘመን በ600 500 ክፍለ ዘመናት ወደ ኋላ ሄዳችሁ ከክርስቶስ ልደት በፊት ባሉት ጊዜዎች ስለነበረ እነሱ በዛ ጊዜዎች የተጻፈ አይደለም። እንደውም የተጻፈው ብሎ ነው የሚያምኑት ክርስቶስ ሊመጣ ከ200 ዓመት፣ ከ200 እስከ ወይ ከ100 እስከ 200 ዓመት መካከል በአንድ 30 ምናምን በአንድ 50 ምናምን ከክርስቶስ ከመወለዱ ከመቶ ምናምን ዓመት በፊት የመቃቢያን፣ I don't know የአማርኛውን ቃል አላቅም፣ ከረዳችሁ የመቃቢያን ነው መሰለኝ አማርኛው የሚለዋል። በመቃቢያን ዘመን ተብሎ በሚታሰብበት ምንድን ነው የሚለውን ወደፊት አሳያቸዋለሁ። በዛን ጊዜ ነው የተጻፈው ብሎ ነው የሚያምኑት። ክርስቶስ ሊመጣ ጥቂት ዓመታት መቶ ምናምን ዓመት በፊት። ይህን ያሉበት ምክንያት አሳያቸዋለሁ። ግን ዋናው ምክንያት ምንድን ነው? ዳንኤል የጻፋቸው ትንቢቶች የተናገራቸው ነገሮች detail by detail ተፈጽመዋል። ወደፊት አሳያቸዋለሁ። ይመጣሉ ያላቸው ነገስታት ባላቸው መልክ ምሳሌ ልስጣችሁ። ናቡከደነጾር ያየው ምስል በደንብ ትንታኔውን ታውቁታላችሁ። ያየው ምስል አለው አይደል? መጀመሪያ ለምሳሌ ያየው ከላይ ያየው ምንድን ነው? ወርቅ አይደል? ከየራሱ ላይ ወርቅ ምስል እሱ ማን እንደነበር ባቢሎን ነው አይደል? በኋላ ደግሞ ቀጥሎ አይቷል ምንን ቀጥሎ እንደሚመጣ ቀጥሎም እንደሚመጣ እስከ ክርስቶስ መምጣት ድረስ ያለውን detail ነው ያየው። እሱ ክርስቶስ መምጣት ገና አልመጣም፣ ግን እስከ ሮም መምጣት ድረስ እያንዳንዳቸው ነገስታት እንደሚመጡ አንዱን መንግስት አንዱን ማንን እንደሚገለብጥ እሱ ብቻ ሳይሆን ታላቁ እስክንድሮስ ወይ Alexander the Great የሚባለው ሰው ሳይቀር እንደሚነሳ በ detail። እንደውም የሚገርማችሁ Alexander the Great የሚባለውን ሰው አንድ በዘመኑ የነበረ ካህን ጠርቶት ስለሱ እንደሚያወራ detail ኡን ሁሉ አሳይቶት የዳንኤል መጽሐፍ Alexander the Great ተገርሞ ሰሞናዊ ክርስቲያን ሆኗል ይባላል። አሳይቶት ሁሉ this detail ነው፣ እናየዋለን ገብተን ወደፊት። ስለዚህ እንደዛ ስለተጻፈ እንዲማ በ detail የወደፊትን ሊያቅ የሚችል የለም። ምክንያቱም እነሱ በምን አያምኑ ብያቸዋለሁ። በመንፈሳዊ የሆነ የ supernatural በሆነ ነገር ስለማያምኑ እንዲማ በ detail ሊሆን ያለውን ታሪክማ ሊናገር የሚችል የለም። ምን መሆን አለበት አሉ? የተፈጸመውን በኋላ ላይ አይቶ የጻፈ ሰው ነው ለማለት ነው እንደዛ ያሉበት ምክንያት። This much በጣም ጥልቅ የሆነ ትንቢት የተፈጸመበት መጽሐፍ እናያለን ማለት። ስለዚህ accurate መሆኑ መጽሐፉ ነው ጭራሽ ጥያቄ ፈጣሪ የሆነው። ለእኛ ግን ጥያቄ ፈጣሪ ሳይሆን እንደውም የእግዚአብሔርን ክብር የእግዚአብሔርን እውቀት ቅድመ እውቀቱን ራሱ በዚህ ውስጥ የምንመለከትበት መጽሐፍ ነው ማለት ነው። ስለዚህ እነሱ በ200 እስከ 300 ዓመት ባለው ጊዜ ውስጥ ነው የተጻፈው ብለው ነው የሚያምኑት። የተጻፈበት ስፍራ፣ ዳንኤል መጽሐፍ የተጻፈበት ስፍራ ዛሬ ኢራን ተብሎ በሚጠራው፣ ኢራን ተብሎ በሚጠራው ሱሳ ታስታውሳላችሁ? የሱሳ ግንብ ምን ሲሆን የነበረበት ነበር? አይሁድ አስቴር አይሁድ ሊገደሉ በነበር በአርጤክስ ዘመን አይደል? የምን ዘመነ መንግስት ነበር እሱ? የፋርስ ዘመን አይደል? በፋርስ ዘመነ መንግስት አይደለ? የፋርስ ዘመን ማለት ደግሞ መሰላችሁ ከባቢሎን በኋላ አሁን የዳንኤል ዘመን ከነበረበት ከባቢሎን በኋላ ገልብጦ የመጣው መንግስት ማለት ነው። ያ ታሪክ የተካሄደው በዛች ነው የምታስታውሱት ሱሳን። ግን አሁን literally ቦታ ኢራን በምንለው አካባቢ ነው። በእርግጥ አሁን ሙሉም ታሪኩን ወደፊት በ map ስናየው ኢራን፣ ኢራቅ ምናምን Middle East ነው፣ እዛ አካባቢ ያለ ነገር በጣም እናያለን ተብሎ በሚታሰብበት አካባቢ ነው የተጻፈው ነው የሚሉት። ለዚህ ምክንያቱ ምንድነው? ለምሳሌ ዳንኤል ምዕራፍ 8 ቁጥር 2 ላይ ሱሳ እንደሄደ ይገልጽልናል። ዳንኤል ራሱ ምዕራፍ 8 ቁጥር 2 ላይ ወደፊት I think next ወይዲ ትረዳኛለህ በማንበብ አብረን ለመተባበር ለዛሬ ግን I think ምንም ብናልፈውም ምዕራፍ 8 ቁጥር 2 ግን የሚነግረን ምንድን ነው? በሱሳ እንደሄደ፣ እንደተገኘ፣ እንደነበረ ይነግረናል። ታሪክም የሚነግረን በሱሳ ነው የሞተው ይባላል። በ90 ዓመቱ አካባቢ በሱሳ አካባቢ፣ which is በኢራን በዛ አካባቢ ነው የሞተው ተብሎ ነው የሚታሰበው። የዳንኤልን by the way የአይሁድ ሃይማኖተኞች ወይ ደግሞ አይሁዳውያን ብቻ ሳይሆኑ ሙስሊሞችም ዳንኤልን እንደ ነቢይ ይቀበላሉ። ዳንኤል የሚባል ሰው በታሪክ እንዳለ ያምናሉ እነሱ። ስለዚህ ማለት ከታሪክ አንጻር ነው ማወራላችሁ እንጂ reference አይደለም የሆነው። ግን ከታሪክ አንጻር ግን በአፈ ታሪክ ዳንኤል በሱሳ መኖሩን ብቻ ሳይሆን፣ እዛ አካባቢ መቆየቱን ብቻ ሳይሆን መሞቱንና መቀበሩን የአይሁድ አፈ ታሪክ ስነ ጽሁፎች በጣም ይህንን ያሳዩናል። በዚህን ሰዓት እንኳን እስካሁን ድረስ በኢራን ውስጥ በሱሳ የዳንኤል መቃብር ተብሎ የሚጎበኝ ቦታ አለ። አሁንም ማለት ነው በታሪክ። ስለዚህ ወደ ኢራን ከሄዳችሁ ማየት ትችላላችሁ ማለት ነው። በዛው የሚገበኝ ቦታ አለ። ግን ወደ ኋላ ሄደን ለመጀመሪያ ጊዜ የዳንኤልን መቃብር እዛ እንደሆነ ያገኘው ሰው በ1160 ላይ አካባቢ ቤንጃሚን ቱዲላ የተባለ አንድ ኢሮፓዊ ሰው ነው። መጀመሪያ ላይ የዳንኤል መቃብር እዛ ጋ አለ ብሎ በአውሮፓውያን የስነ ጽሁፍ ታሪክ ውስጥ የመዘገበው ሰው ማለት ነው። በ Western መጽሐፍ ላይ ተገኘ ተብሎ የተመዘገበው 1160 አካባቢ እንደሆነ ይነገራል ማለት ነው። ስለዚህ 90ዎቹ አካባቢ ሲጠጋ ዳንኤል በሱሳ አካባቢ ነው ያረፈው። ስለዚህ መጨረሻው መጽሐፉን የሚያጠናቀቀው በ90 ዓመቱ አካባቢ እንደሆነ ስለሚታሰብ 537፣ ስለዚህ እዛው አካባቢ መጽሐፉን አጠናቆ ጽፎ ነው ዳንኤል ያረፈው ተብሎ የሚታሰበው፣ እንደዛ ነው የምናምነው። ዳንኤል መጽሐፍ ጭብጥ አለው፣ theme አይደል? ማንኛውም መጽሐፍ ሲጻፍ theme አለው አይደል? ጭብጥ ይሄ ነው፣ ለዚህ ነው የጻፍኩት የሚል ጭብጥ አለው። ወዳጆቼ፣ የዳንኤልን መጽሐፍ ጭብጥ ግን በጣም ደስ የሚል የሚደንቅ የሚደንቅ theme ነው ውስጡ የያዘው። ብዙ አይነት ጭብጥ ይሰጡታል፣ ሉዓላዊ እግዚአብሔር ምናምን የሚል። እኔ ግን የሰጠሁት በጣም ብዙ እንትኖችን አይቼ ለራሴ በጣም sense የሰጠኝ በሰማይ ሉዓላዊ አምላክ አለ የሚል ነው የመጽሐፉ theme። በሰማይ ሉዓላዊ አምላክ አለ። ስለዚህ ርዕስ አድርጋችሁ መውሰድ ትችላላችሁ። theme ኡ ስለሆነ የመጽሐፉ theme። ከዚህ በኋላ የምትመለከቱት በሰማይ ታያላችሁ። ሰማይ እናየዋለን። ከዚህ በኋላ እዚህ ምድር ያለ ብዙ ታሪክ ታያላችሁ። ከዚህ በኋላ ብዙ ነገስታትን እናያለን ሲፈራረቁ፣ ሲፋጩ። ግን እሱም ብቻ ሳይሆን የሚያፋጭ እናያለን። ቃሉ ጥሩ ባይሆንም ማለት ነው። ገባችሁ? እነሱ የፈለጉትን ሲፈልጡ ሲቆርጡ የምታዩት፣ ሲፈልጡም ሲቆርጡም የሌላን ልዑልን አጀንዳ ደግሞ ሲፈጽሙ፣ አሸናፊ ነን ሲሉ no፣ እንድታሸንፉ ያረኳችሁ እኔ ነኝ የሚል ሌላ እላይ ማለት ነው እንመለከታለን ማለት ነው። ስለዚህ እላይ እናያለን እላይ እና በሰማይ ሉዓላዊ የሆነ ምን ማለት ነው? ሉዓላዊ ማለት በመጨረሻ የሚጸናው የእርሱ ፕላንና ዓላማ የሆነ ማለት ነው። ሉዓላዊ የሚለውን ቃል በትክክለኛ ከተረጎማችሁት የመጨረሻ saying ያለው ማለት ነው። የእሱ ፕላንና ዓላማ በመጨረሻ የሚጸና ተብሎ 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 መጨረሻ እሱ ያለው ብቻ የሚሆን እንደማለት ነው። እንደሱ አይነት አምላክ በሰማይ አለ የሚል ነው። ለምሳሌ ምዕራፍ 2 ቁጥር 20 ላይ፣ ቁጥር 28 ላይ፣ ምዕራፍ 2 ቁጥር 28 ምን ይለናል? ነገር ግን ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ ይላል። ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። አገላለጡ ራሱ አይገርም? ሰማይ ውስጥ አለ ይላል። ምክንያቱም ሚስጥርን ግለጡ ተብሎ ብዙ ጠንቋዮች ምናምን ሁሉ ተጠርተው አንችልም አሉ። ይሄን አምላክ ብቻ ነው፣ አማልክት ነው የሚችሉት ብለው መጨረሻ ዳንኤል ሲጠራ የተናገረው ነው። ምዕራፍ 2 ቁጥር 20 ላይ ደግሞ፣ ቁጥር 20 እና 21፣ ዳንኤልም እንዲህ አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ከዛስ ይኸው ሉዓላዊነቱን ሲናገር ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትንም ያስነሳል፣ ጥበብን ለጠቢባን እውቀትን ለአስተዋዮች ይሰጣል። በቃ የመጨረሻ saying ያለው ማለት ነው። ዘመንን የሚለውጥ፣ በነገስታት ላይ እንትን ያለው፣ እውቀትን ለአዋቂዎች ጥበብን ለጠቢባን ሳይቀር የሚሰጥ በሰማይ አለ፣ ሌላ አለ የሚል ነው። ስለዚህ የእግዚአብሔርን ሉዓላዊነት በጣም አጉልቶ ያሳያቸው። አሁን ከዚህ በኋላ ስታዩት ደግሞ መጽሐፍ ውስጥ ይህንን በደንብ እያየን እንሄዳለን። ይሄ መጽሐፍ የሰው ልጆችን በጣም ጥልቅ የሆነ ጥያቄ ይመልሳል። በጣም እኛ ክርስቲያን እንኳን የሆኑ ሰዎች የምንጠይቃቸውን ጥያቄ፣ atheist ኦች የሚጠይቋቸውን፣ አንድ ተፈጥሮ የተፈጠረ ሰው ሁሉ ውስጥ ያለን አንድ ጥልቅ የሆነ ጥያቄ መልስ ይሰጣል። ምሳሌ ልስጣችሁ። ዓለማችን ወዴት እየሄደች ነው? ጦርነቶች እስከ መቼ ነው የሚሆኑት? ዓለምን ሁሉ በአንዴ በኒውክሌር የሚያጠፋ መንግስት ቢነሳ ምን እንሆናለን? ይመልሳል። ማለት እንደዛ ብሎ አይመልስም፣ ግን ይመልሰዋል። መጨረሻ መልሱን ታገኙታላችሁ ስንጨርስ። ተቆጣጣሪ አለን ወይ? ሌላ የሚቆጣጠር አለ፣ የሚያይ አለ ሌላ ነው ወይስ አሜሪካ ነች የምትቆጣጠረው ዓለምን? የሰው ልጆች ራሱ መጨረሻችን ምንድን ነው? ምን ጋር ነው የሚያልቀው? ፍጻሜ by the way ከራእይ መጽሐፍ ጋር በጣም relate የሚያደርግ ዘመነ ፍጻሜን በደንብ አብሮ የሚያሳይ ክፍል ነው። ወደፊት እየቀጠልን እንሄዳለን። የሰዎችን ታሪክ የነገስታትን ታሪክ ሳይቀር የሚቆጣጠር ሌላ አለ ወይ የሚለውን ነገር በጣም በጣም በጥልቀት ያሳያቸዋል መጽሐፉ። እንዲህ ስለ መጽሐፉ ቀድመን እንድናይ ለምሳሌ ዳንኤል ምዕራፍ 1 ላይ ለምሳሌ ሲጀምር ምንድን ነው የሚላችሁ? ምሳሌ የይሁዳ ንጉሥ ኢዮአቄም በነገሰ በሶስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቱ ጋር በእጁ አሳልፎ፣ እስቲ ምንድን ነው የምታዩት? አሁን የተለያዩ ሁለት ሀሳቦች አታዩ? የመጀመሪያው ምንድን ነው? ከበባት አይደል? ኃይሉን አታዩም? የንጉሱን ኃይል፣ አቅሙን፣ ብርታቱን አይደል? ቀጥሎ ደግሞ ምንድን ነው የምትሉት? ሰጠው። ከበባት ነው የሚለው የመጀመሪያው። ሰውየው የባቢሎን ንጉሥ ከበባት፣ አቅሙን፣ ብርታቱን፣ ንግስናውን ነው የምታየው። ቀጥሎ ግን no, no, no፣ ከቧት ነው የሚመስለው ነው፣ ግን ሰጥቶት ነው። በኋላ ቀጥሎ መልሱን ይሰጣል ማለት ሰጠው የሚል ቃል ይነግረናል። ስለዚህ ምዕራፍ 2 ቁጥር 37ም ይህን ተመሳሳይ ነገር ነው የምናየው። እስቲ ምዕራፍ 2 ቁጥር 37ን እዩት እስቲ። ለምሳሌ ንጉሥ ሆይ አንተ የነገስታት ንጉሥ ነህ ይለዋል። ለማን ነው? ለናቡከደነጾር። የሰማይ አምላክ መንግስትና ስልጣንን ኃይልና ክብርን ሰጥቶሃል ይለዋል። ያንን ሁሉ እንግዲህ ናቡከደነጾር ማለት እንገራችሁ ምን አይነት ሰው እንደነበረ ወደፊት ስለምናየው መቅደሱን ያፈረሰ ሰው፣ ያንን መቅደስ ያፈረሰ ሰው፣ ኢየሩሳሌምን ድምጥማጧን ያጠፋ፣ ካህናቶቿን አንገታቸውን የቀላ ሰው፣ ሕዝቅኤልን ሳይቀር ነቢዩ ሕዝቅኤልን ሳይቀር ጎትቶ አገሩ የወሰደ ሰው፣ እነ ዳንኤልን ጎትቶ አገሩ የወሰደ ሰው፣ ይሁዳ እስከ ዛሬ ድረስ፣ እስከ ዛሬ ነው የምነግራችሁ፣ መንግስት እንዳይኖራት ያደረገ። እስራኤል እስከ ዛሬ መንግስት የላትም። አሁን እናንተ ሊመስላችሁ ይችላል መንግስት ነው ብላችሁ፣ real ግን spiritual aspect ኡን ግን እናየዋለን ወደፊት። የላትም መንግስት እስካሁን እስራኤል፣ ያ የምንለው መንግስት የላትም። ለዚህ ነው እንደውም ይህን ዘመን ልክ ከናቡከደነጾር ከነገሰበት ወይ ደግሞ ያችን ምድር ካጠፋበት ዘመን ጀምሮ ያለው ዘመን ምን ተብሎ እንደሚጠራ ታውቃላችሁ? የአሕዛብ ዘመን ተብሎ ነው የሚጠራው። አብቅቶ የእስራኤል ዘመን እዛ ጋር ቆሟል። የአሕዛብ ዘመን፣ የእስራኤል ዘመን ገና የሚጠበቅ ነው፣ እናየዋለን ወደ ዘመነ ፍጻሜ ላይ ስንመጣ። ምንድን ነው ግን የምንመለከተው? አሳልፎ ሰጠ። ስለዚህ ናቡከደነጾር የሚመስለው የከበበ ነው የሚመስለው፣ ለካ ሰጪ ከላይ አለ። ምዕራፍ 5 ቁጥር 18 ለአባት ለናቡከደነጾር መንግስትን የሰጠው እግዚአብሔር ነው ይለዋል ደግሞ ለልጁ። እሱም ያላወቀ ናቡከደነጾርን ሳር አስበልቶ እንደ ጤናውን ከላዩ ላይ ወስዶበት ብዙ ነገር ሆኖበት ደግሞ ያኛው ብልጣሶር ሲመጣ እንደሱ አደረገ። እንዲህ አንተ አለው አባት ያን ሁሉ መንግስት የሰጠው እግዚአብሔር መሆኑን ረስተህ አንተ ደግሞ እንደገና የቤቱ መቅደሱን መጠጫዎች አምጥተህ አንተ ትጠጣለህ እንዴ? ማኔ ቴቀል ፋሪስ አለው። አንተ አባትን ያነገሰ እሱ ነው፣ አወረደው። አንተንም ያነገሰ እሱ ነው፣ ሂድ። በኋላ መጥቶ በአንድ ሌሊት በሚቀጥለው ቀን ፋርሶች መጥቶ ነው የገደሉት። እናየዋለን እሱ። ስለዚህ ምን ታያላችሁ? ሉዓላዊ ሌላ መንግስት አለ ለካ፣ እናንተ ተቆጣጣሪ አለ ለካ። ይህ ዝም ብሎ እኛ እንደምናየው random እንደሚመስለን እንደምንተነተነው ፖለቲካ እንዳለ በቃ እግዚአብሔር አሁን ክርስቲያን እንትናችን ስታንዳርድ ነው ይሄ ትምህርት የሚያስተምረን። ከዛ ውስጥ እንድንወጣ ያደርገናል። አንዳንድ ነገሮችን በሰማይ መለኪያ ውስጥ ቱንቢ ውስጥ አስገብተን የሚሆኑትን ነገሮች በዛ አቆጣጠር ውስጥ እንድንገባ የሚያደርግ መጽሐፍ ነው ማለት ነው። እሱ ብቻ አይደለም፣ ናቡከደነጾርም አለን ብልጣሶርን ብቻ ሳይሆን ቂሮስ ሲነሳ አሁን እኛ ኢሳይያስ 44 ታስታውሳላችሁ። ቀኝ እጁን ለያዝኩት ለማ ለቂሮስ እንዲህ ይላል ታውቁታላችሁ እንጂ ከፊትህ ይወጣል ተራሮችን ትክክል ልክ ነው። የናሱን ደጆች የብረቱ መወርወሪያዎች ምን ለማን ነው የተባለው? ለቂሮስ። ክርስቲያን አይደለም by the way፣ ለአሕዛብ ንጉስ ነው የተባለው። ለምንድን ነው? እሱ እስራኤልን 70 ዓመት ይሁዳን 70 ዓመት ድምጥማጧን ካጠፋ በኋላ ከ70 ዓመት በኋላ እመልሳቸዋለሁ ወደ ሀገራችሁ ስላለ መላሽ አስነሳ ማለት ነው። ለዚህ ነው ካንተ ጋር ነኝ የሚለው፣ ዓላማውን ሊፈጽም ስለመጣ ነው እንጂ ሰውየው ጤነኛ አድርጋችሁ እንዳታስቡት። እንደ ማንኛውም የደም ሰው ነው። ግን ዓላማውን ሊፈጽም ሌላ መንግስት አስነሳና አብሬ ነኝ አለው አለ ማለት ነው ላይ። ስለዚህ ለካ መንግስታትን ያመጣል፣ ያፈልሳል። ፈቃዱን ከላይ ሆኖ የሚፈጽም ምድርን እንደዚህ እየተመለከተ ከየትም እንዳትሄድ እኛ እንደምናስበው ከቁጥጥር እንዳትወጣ ሁሉን watch እያደረገ መጨረሻ ላይ የሚፈጽማትን ጨርሶ የምድር ታሪክን የሚያጠናቅቅ እላይ አለ የሚል በጣም ጥልቅ የሆነ ነገር ውስጡ የያዘ መጽሐፍ ነው። አብሮ መጽሐፉ የምድር መንግስታት ሁሉ የምናይበትን እይታ እንትን ይቀይርልናል። ለምሳሌ መንግስታት ሁሉ ያልፋሉ። የምድር መንግስታት በየትኛውም አይነት ነገር ላይ ይሁኑ መንግስቶች ምን ያልፋሉ፣ ይቀይራሉ። ምን አይነት መንግስታት እንዳለፉ እናያለን። Wow ወዳጆች፣ እኔ ራሴ ቀድሜ excited እናንተ ምን አይነት giant giant መንግስታት አሁን መንግስት አለ ነው የምትሉት ያላቸውን አቅም ያላቸውን ከነኛ አሁን ካልኳችሁ ነገስታት አሁን ከምናጠናቸው መንግስታት በኋላ በዓለም ላይ መንግስት አልተነሳም እንደነሱ እስከ ዛሬ። አሁን እኛ የሚመስልም እንደው አሁን አሜሪካ በቃ control አይደለ አሜሪካ መንግስት ነች ትላላችሁ እነሱን ስታዩ አቅማቸው ከዛ በኋላ የለም ራሱ። እንደውም ዳንኤል መጽሐፍ ላይ ይላሉ አንዳንዶች ለምንድን ነው አሜሪካ ያልገባችው? እውነት ሚያቅ ከሆነ ትንቢት ከሆነ ለምን አላስገባትም ይላሉ። ስላልሆነች ነው። በእነሱ ስላልሆነች ነው። ዓለምን control ያደረገች ስላልሆነች ነው። በዛ level ሊጻፍላት የሚገባ ስላልሆነች ነው። እውነቱን የእነሱን ሳያሳያችሁ ከእግዚአብሔር ፕላን አንጻር የእሱን ፈቃድ የሚፈጽሙትን ነው ያስገብቶ የጻፈልን እንጂ ብዙ መንግስት ተነስቷል። ግን ያንን ያህል ነገስታት እንዴት እንደሚያልፉ እንዴት እንደሚመጡ ያስገርማቸዋል። የዓለምን ታሪክ ይቆጣጠራል የሚለውን ነገር ካሁን በኋላ በደንብ እያነሳ ስንመጣ every detail እንትና ቆይ እንትና ውረድ፣ እንትና ና፣ እንትና የምትባል የፖለቲካ ፓርቲ አሸንፍ ይላል አድርጋችሁ አትውሰዱ። እንደዛ አይደለም። እንትኑ sense ኡ ነው። የዓለምን ታሪክ ይቆጣጠራል የሚለው ምን አይነት መሰላችሁ? አንድ መኪና ከአንድ ቦታ ተነስቶ ወደ አንድ ቦታ መድረስ destination ኑ ቢሆን ያ destination እንትና እዚህ መኪና ውስጥ ይግባ ሹፌሩ፣ እንትናስ እንዳታስገባው፣ እንትና 40 ብር ከፈለ ወይ 30 ከፈለ ወይ ይላል ሹፌር ይላል እንዴ? አይልም። ሹፌር ምንድን ነው እርግጠኛ የሚሆነው? ይሄ መኪና ከተነሳበት ተነስቶ መድረሻው ጋር ይድረስ የሚል በዛ aspect ውስጥ ነው የምናየው። ስለዚህ እግዚአብሔር ሙሉ የሆነውን የዓለምን ታሪክ ይቆጣጠራል። ዓለም ከየት ጀምራ ወዴት ሀገር ወዴት እንደምትሄድ፣ ይሄ ማለት እግዚአብሔር ሌላውን አይቆጣጠር የሚል ሳይሆን in general ይቆጣጠራል የሚለው ቃል እግዚአብሔር ሙሉ የሆነውን የዓለምን ይዘት፣ ሁኔታ፣ ፍጻሜ ይዞታል። Control under ከሱ control ስር ነው የሚል እንደሆነ አርጋችሁ እንያዘው። ከዛ ሲሆን more sense እየሰጠን ሲል ይመጣል። ቋንቋ፣ የተጻፈበት ቋንቋ፣ እንዴ ቋንቋ ምን ትለናል? ዕብራይስጥ አይደል? ብቻ አይደለም። ግን የዳንኤል መጽሐፍ አንዱ ልዩ የሚያደርገው ነገር በሁለት ቋንቋ ነው የተጻፈው። የመጀመሪያው ዳንኤል ምዕራፍ 1 ጀምሮ እስከ ምዕራፍ 2 ቁጥር 3፣ ከምዕራፍ 1 እስከ ምዕራፍ 2 ቁጥር 3 ድረስ በዕብራይስጥ ነው የተጻፈው። ሁለተኛው ደግሞ ዳንኤል ምዕራፍ 2 ቁጥር 4 እስከ ምዕራፍ 7 ቁጥር 28 የተጻፈው በ Aramaic ነው። በ Aramaic የተጻፈው። ከዛ በኋላ ከቁጥር 7፣ ከምዕራፍ 7 ቁጥር 29 ጀምሮ በዕብራይስጥ ነው። ስለዚህ በስንት ቋንቋ ነው የተጻፈው? በመካከል ላይ አንድ ቋንቋ ገብቷል። ትንሽ እናየዋለን። እሱ ምንድን ነው? Aramaic ቋንቋ እነኚህ ነገሮችን አስቤያለሁ ከማስተማሪ ፊት። እነኚህ እንዲህ ያሉ ነገሮች detail እንማር አንማር ግን ጠቃሚ ነው ብዬ ስለማምን ነው። እዚህ ጋር ካልተማርናቸው የትም ቦታ አንዳንድ ነገሮችን ቦታ ያስፈልገዋል ለመማር። ስለዚህ detail የገባሁት ለዚህ ነው። ምንድን ነው አራማይክ? ብዙ ቦታ እንሰማዋለን። ምንድን ነው ይሄ ቋንቋ? እስቲ ምንድን ነው? ለምን? ምክንያቱም ለምን ጻፈ ራሱ ዳንኤል በአረማይክ ለምን ጻፈ? በመካከል አስገባ። በዚህ መካከል ለምን እንዲጽፍ አደረገው? በመጀመሪያ ይሄ ቋንቋ አረማይክ የሚባለው ቋንቋ አረማውያን ተብሎ በሚጠሩ ሰዎች መካከል፣ I think Aramaic መሰለኝ የሚለው እንግሊዘኛው አላውቀውም። በ11ኛው ክፍለ ዘመን አካባቢ ይነገር የነበረ ቋንቋ ወደኋላ ማለት ነው። 11ኛው ይታሰባል። በዛ ጊዜ ላይ ይነገር ነበር፣ ታሪክ እስከሚያውቀው ማለት ነው። ይሄ ቋንቋ በዛ ጊዜ ጀምሮ የነበረ ነው። እንደምታውቁት ታሪክ ሲቀየር ቋንቋም ከታሪክ ጋር ያድጋል። ለምሳሌ እንግሊዘኛ አሁን ብዙ ሰው ያውቀዋል። ለምን? ከእድገት ጋር፣ ከአገሮች እድገት ጋር ቋንቋም አብሮ ያድጋል፣ ይታወቃል። የንግድ ቋንቋ ይሆናል ምናምን። ልክ እንደዛው በስምንተኛው ክፍለ ዘመን፣ በ11ኛው ክፍለ ዘመን ወደኋላ ከክርስቶስ ልደት በፊት በስምንተኛው እንደገና አሶር powerful እየሆኑ መጡ ማለት ነው። የአሶር መንግስት የምንላቸው በጣም እያየሉ ሲመጡ፣ እነሱ ዓለምን እየተቆጣጠሩ ሲመጡ እንደገና በአሶር ሁለተኛ ቋንቋ ሆኖ ተቆጠረ ማለት ነው። እንደ ሁለተኛ ቋንቋ ሆነ ተቆጠረ። እንደዛ ተቀባይነት አገኘ። ከዛ አሶራውያን በጣም ባለጠጎች ናቸው። ዓለምን የተቆጣጠሩ እነሱ ነበሩ። ነጋዴዎቹ የነሱ ያንን አረማይክ መናገር ጀመሩ። ከዛ የመግባቢያ ቋንቋ ስለሆነ ከባቢሎናውያን ጋር ሲገበያዩ፣ ከ Middle East ጋር ሲገበያዩ ይሄ ቋንቋ ከአንዱ ወደ አንዱ መዛመት ጀመረ ማለት ነው። እንደዛ እያለ ይሄ ቋንቋ እየቀጠለ እንደመጣ ይታወቃል። አሶራውያን በሰባተኛውና በተለይ በስድስተኛውና ሰባተኛው ክፍለ ዘመን ቀስ እያለ ይሄ ቋንቋ የመካከለኛው ምስራቅ የምንለው፣ Middle East የምንለው ቋንቋ እየሆነ እንዲመጣ ተጽዕኖ ያደረጉት ማን ናቸው የሚል ጥያቄ ሲነሳ አይቻለሁ አንዳንድ ቦታዎች ላይ። መጀመሪያ የቋንቋው ተናጋሪዎች የነበሩት Akkadians ሲባል ሰምታችሁ ከሆነ እነሱ ናቸው ይባላል። ምንድን ነው የእንግሊዝኛ ቋንቋ Akkadians? ልክ ነው፣ Akkadians ነው አይደል? ራሱ አማርኛ የለውም። ስለዚህ ጥሩ እንጠቀምበት ዝም ብለን ያ ቋንቋ የቋንቋ እጥረት እንግዲህ በሚል ውሰዱት። Semitic language ተብሎ እነኚህ ቋንቋዎች አማርኛ አይደል፣ ዕብራይስጥ፣ አራማይክ ተመሳሳይ ናቸው። እንደውም አንድ ጊዜ አሁን በቅርብ አይቻለሁ በአንድ social media ላይ አንደኛው አማርኛ ነው የምችለው፣ አንደኛው አራማይክ ነው የምችለው። አንዷ አማርኛ ስትናገር አራማይክ የምትናገረው ታውቀዋለች፣ የተወሰነውን ታውቃለች። ቤት ስትል ቤት ትላለች፣ house ትላለች። እና ተመሳሳይ ነው፣ ሴሜንቲክ የሚባሉት ቋንቋዎች ተመሳሳይ ናቸው የሚለውን proof ለማድረግ እዛ እንዲህ ያለ ነገር ሲያደርጉ አይቻለሁ በቅርብ። እዚህ እንደዛ አይነት ተመሳሳይነት አላቸው። ለዚህ ነው አሁን ዕብራይስጥ ማየታችሁ ከሆነ አንዳንድ ተመሳሳይ፣ አረበኛ ተመሳሳይ፣ እንዲህ አይነት ቋንቋዎች አሉ። ከነሱ ውስጥ ይመደባል ይሄ ቋንቋ ማለት ነው። መጀመሪያ ግን ይናገሩ የነበሩት ሰዎች Akkadians ተብለው ይታወቃሉ። እነኚህ by the way ልንገራችሁ፣ እነኚህ Akkadians የሚባሉት ከአሶር፣ እንግዲህ አሁን ወደፊት እያየን የምንመጣው ምንድነው? አሶራውያን በጣም የምታውቋቸው ናቸው። መጽሐፍ ቅዱስ ላይ በጣም ይታወቃሉ። አሶር የምንለው መንግስት። ከዛ በኋላ የምታውቋቸው ማን ናቸው? ቀጥሎ ባቢሎናውያን፣ ቀጥሎስ ማን ናቸው የመጡት? ፋርሶች። ከዛስ ግሪክ መጣ አይደል? ከዛስ ሮም መጣ። እንደዚህ እያለ ነው አለ የምናውቀው። ከዛ በፊት ግን አንድ መንግስታት ነበሩ። እነኚህን መንግስታት Akkadians ብለው ይጠሯቸዋል። ትልቅ ምንድን ነው የሚባለው empire ነበር፣ የ Akkadian Empire የሚባል ከዛ በፊት ከነኚህ ሁሉ ዘመን በፊት የነበረ ነበረ። ስለዚህ እነኚህ Akkadians የሚባሉት የ Akkadian Empire የሚባለውን ከአሶር Empire በፊት፣ ከግሪክ Empire በፊት፣ ከባቢሎን Empire በፊት መጀመሪያ ቀድመ የመሰረቱት ሰዎች እነኛ Akkadians ተብሎ ይጠራሉ። ስለዚህ በጥንት የነበሩ በጣም ጥልቅ የሆነ እውቀት የነበራቸው፣ ሌሎቹን በኋላ ላይ የምናያቸውን ሁሉ፣ እኛ የምናውቃቸው በታሪክ የምናውቃቸውን ነገሮች ሁሉ ከነሱ እውቀት ጋር የተገናኘ ከኋላ የነበሩ እንደነበሩ ይታወቃል። አሁን አብርሃም የኖረበትን ዘመን አሁን ታስታውሱ እንደሆነ አሁን አንዳንድ ግኝቶች የሚገኙ AC ሁሉ ነበር ይባላል። የሜሶፖታሚያ ተብሎ የሚታወቀው አካባቢ ላይ AC ሁሉ እንደነበራቸው፣ የ AC system ሁሉ እንደሰሩ ልክ እንደዚህ ባይሆንም እነሱ ግን የራሳቸው system ፈጥረው በጣም በጣም ከተመቸ ኑሮ ነው አብርሃም የወጣው ይላሉ የስነ መለኮት ተማሪዎች። አብርሃም ከዚህ ከዘመዶች ውጣ ሲል የሆነ ዝም ብሎ አንድ ዝም ብሎ የሆነ ሰውዬ ሳይሆን በጣም የተመቸ ይሄ በሜሶፖታሚያ ተብሎ የሚጠራው አካባቢ ላይ በጣም የሚገርም area እንደነበር እና እዛ አካባቢ ይኖሩ የነበሩ ሰዎች ናቸው ተብሎ ይታሰባል። ስለዚህ እሱን ቋንቋ መጀመሪያ የጀመሩት ከነሱ ነው የጀመረው ነው የሚለው ነው ወደዚህ የመጣሁላችሁ። ከዚህ በኋላ በኋላ ላይ ወደ አሶር መናገር ጀመሩ። ከዛ ማን መጣ ቀጥሎ ብላ ባቢሎን ሲመጣ እነሱ መናገር ጀመሩ። ፋርስ መንግስት መጣ፣ እነሱም ቋንቋ ይተላለፋል። ያ ቋንቋ ልክ ግሪኮች ሲመጡ ምን አደረጉ? Alexander the Great አንድ ነገር አዋጅ አወጀ። ምንድን ነው ያወጀው? Aramaic ከዚህ በኋላ በግሪክ ግዛት ላይ ቋንቋ እንዳይሆን የሚል እንትን አወጣ ማለት ነው። ሲያወጣ እዛ ጋ ነው የ Aramaic የሚባለው ቋንቋ ተመታ። በዛ level ቢቀጥል ኖሮ እስካሁን ድረስ እኛ ሁላችን ምናልባት ብዙ መንግስታት ብዙ አገሮች ያን ይናገሩ። እዛ ጋ ግን ቋንቋ እንዳይሆን ይህንን እንዳይደረግ እገዳዎች፣ አንዳንድ እገዳዎች አደረገ። ከዚህ የተነሳ ተዳከመ እዛ ጋር ሲደርስ። እሱ ያደረገበት ምክንያት ምንድን ነው? የግሪክ empire ሲመጣ ግሪክ ደግሞ የራሱን ምንድን ነበር ቋንቋ ምንድን ነው የግሪክ? ግሪክ አይደል? ስለዚህ እሱ እስካሁን ድረስ አዲስ ኪዳን እስኪመጣ ድረስ ምናምን ሁሉ ያም ሁሉ impact የግሪክ influence ነው የምታዩት። አሁን እስቲ ግሪክ እንደ ይላል እንላለን እስካሁን ድረስ ምንም እኮ አዲስ ነገር የለም። መንፈሳዊ ቋንቋ ሁሉ ይመስላል አንዳንድ ሰው በግሪኩ ሲል መንፈሳዊ አይመስላችሁ? ምንም እኮ አይደለም። የሆነ ሰዓት ላይ ዓለም control ስላደረጉ የእነሱ ቋንቋ አንድ ቦታ dominate አድርጎ አንድ ዘመን ላይ dominate ስላደረጉ ምንም ሌላ ነገር የለም። Influence ኡ ግን የዛ influence ተመልከቱ፣ አዲስ ኪዳን መጽሐፍ ውስጥ ሁሉ የፈጠረው ግን እሱ ቋንቋ ያኛውን Aramaic ግን እንዳይ ገደብ ስላልተደረገ ቋንቋ መሻገር አልቻለም ማለት ነው። ስለዚህ Aramaic ምንም እንኳን ገደብ ቢደረግበትም first century ላይ ትልቅ impact ኦችን still ያመጣ ነው። ምሳሌ ልስጣችሁ። ለምሳሌ ኢየሱስ ክርስቶስ Aramaic ይናገር ነበር። ለምሳሌ በጣም በቀላሉ የምናውቀውን አንድ ጥቅስ ልንገራችሁ። ሄሎዌ ሄሎዌ ላማ ሰበቅተኒ Aramaic ነው፣ ግሪክ አይደለም፣ ዕብራይስጥ አይደለም። ኢየሱስ ክርስቶስ በጣም Aramaic ይናገር እንደነበረ ብዙ የተናገራቸውን ብዙ ቃላቶች ሄዳችሁ መጽሐፍ ቅዱስ ላይም ማጥናት ትችላላችሁ። ሐዋርያቱም እንደዛ ይናገሩ እንደነበር ብዙ ማስረጃዎች አሉ ማለት ነው። በመጽሐፍ ቅዱስ ውስጥ ዳንኤል መጽሐፍ ብቻ ሳይሆን አንዳንድም የባቢሎን influence ምናምን ያላቸው ሰዎች ለምሳሌ እዝራ፣ እንደዚህ አይነት አንዳንድ influence ያለባቸው ሰዎች በ Aramaic የተጻፉ አላቸው። ዳንኤል ብቻ ሳይሆን እዝራ እነኚህ የዚህ ግርፍ ናቸው ማለት ነው። Aramaic የሚባለውን ቋንቋ እስካሁን ድረስ አለ፣ ቋንቋው ይነገራል፣ ግን በስፋት አይደለም፣ ይኸው እንደምታውቁት ማለት ነው። ግን ብዙ ጽሁፎች አሁን ወደፊት አንዳንድ ስናያቸው በዛ የተጻፉ ብዙ ጽሁፎች ግን በዛ ቋንቋ በዛ ዘመን ላይ dominate አድርጎ የነበረ ስለሆነ ብዙ የዛ ክፍለ ዘመን የነበሩ ጠቃሚ የሆኑ መንፈሳዊ ጽሁፎች ግን በሱ ቋንቋ የወጡ አሉ ማለት ነው። እሺ፣ መጽሐፉን አከፋፈል too detail ሆነባችሁ ወይስ ጥሩ ነው? እሺ፣ ምክንያቱም አንዳንዱ ነገር ጠቃሚ ነው እያታገልኩም ስለነበር ስመጣ መጽሐፉን አከፋፈል ልንገራችሁ። እንግዲህ ከምዕራፍ 1 እስከዚህ ምናምን አልላችሁም እንደ ሮሜ፣ ግን በሁለት ብቻ ከፍዬ ልንገራችሁ። ምክንያቱም መጽሐፉን በዛ ከከፈልነው ስለሚበቃ። 12 ምዕራፍ ነው ያለው ዳንኤል መጽሐፍ። ከ1 እስከ 6 የታሪክ መጽሐፍ ይባላል። ከ1 እስከ 6 የምናየው ዳንኤል ጓደኞቹ የገጠማቸው ተግዳሮት፣ ከአገሩ ከምድረ አገራቸው ሲወጡ ከይሁዳ በዛ አገር የገጠማቸው ስቃይ የሆኑት ነገሮች ሁሉ ታሪኮች ናቸው። ከ7 እስከ 12 ግን ትንቢቶች ናቸው። በመካከል ትንቢት የለውም የሚል አይደለም። በእነኛ መካከል ግን በአጠቃላይ በክፍያ ደረጃ በመክፈል ደረጃ ካያችሁት ግን ከ7 እስከ 12 ግን ትንቢት ነው። የትንቢት መጽሐፍ ተብሎ ይታሰባል። መጽሐፈ ዳንኤል ለምንድን ነው ትንቢት የተባለው? መጽሐፉ ይዘት ለምን ትንቢተ ዳንኤል ለምን አለው? ታሪክ እና ትንቢት የያዘ መጽሐፍ ለምን ተባለ? By the way አይሁዶች ትንቢት የአይሁድን የመጽሐፍ አከፋፈል ታውቃላችሁ አይደለም? ምንድን ነው? በሶስት አይደል የሚከፍሉት? የመጀመሪያው ምንድን ነው? ሕግ ወይ ደግሞ ቶራ አይደል? ቀጥሎስ ትንቢት ነቢም። እሺ ቀጥሎስ writings ወይ ካቶቪም ብለው ነው የሚጠሩት። በሶስት ነው የሚጠሩት እነሱ። የሕዝቅያስ መጽሐፍ፣ ሕዝቅያስ በኋላ ወደፊት አሳያቸዋለሁ። በባቢሎን ምድር ተግዞ ወጣት ሆኖ ተግዞ ሄደ ነብይ የሆነ ሰው ነው። By the way ሕዝቅያስን ስታነቡ ባቢሎን ነው ትንቢት ይናገር የነበረው። ሕዝቅኤል sorry፣ በጣም ሕዝቅያስ ወደዛ ሰሞኑን እዛ አካባቢ ነበርኩ መሰለኝ። ስለዚህ ሕዝቅኤል በዛ ምድር ላይ ነው የኖረው እና የሕዝቅኤልን መጽሐፍ እንደ ነብይ ነው የሚቀበሉት። የዳንኤልን መጽሐፍ ግን እንደ writings ምንድን ነው እንደ ጽሁፍ አድርገው ነበር ይቀበሉት የነበረው። አይሁድ እንደዛ ነው ያስቡት የነበረው፣ እንደዛ ነው የሚቀበሉት። ታዲያ የዳንኤል መጽሐፍ ለምንድነው ትንቢተ ዳንኤል በሚል የተቀበልነው እኛ ብለን ካልን መጽሐፍ ቅዱስ ሲተረጎም ከዕብራይስጥ ወደ ግሪክ መጀመሪያ ሲተረጎም የተረጎሙት ሰዎች 70 ሊቃውንት የሚባሉ ሰዎች ነበሩ። እነኚህ ሊቃውንት የተረጎሙት 70 ትርጉም Septuagint ብለን የምንጠራው መጽሐፍ ነው። ሰባዎቹ እንደማለት አድርገን መቁጠር እንችላለን። ስለሚል ሰባዎቹ የተረጎሙት ብላችሁ ሰሩት በአማርኛ ቀለል እንዲለን 70 ሰዎች ሊቃውንት አብረው የተረጎሙት ብዙ መቶዎች ዓመት ፈጅተው ማለት ነው። በእነኚህ በ285 ከ246 ዓመተ ዓለም ባለው ጊዜ ማለት ነው የተተረጎመ ነበር። በዚህ ጊዜ ውስጥ ነው የዳንኤልን መጽሐፍ በትንቢተ ዳንኤል ውስጥ እንዲገባ የተደረገው ለዚህ ነው። በአጭር ቃል Septuagint ምንድን ነው ካላችሁ the Greek translation of the Hebrew Bible፣ በ Hebrew Bible ወደ ግሪክ ተተርጉሞ ማለት ነው። በአጭር በእንግሊዝኛ የሚገባችሁ አላችሁ። ስለዚህ ሲተረጉሙ አምስቱን የሙሴ መጽሐፍ ወይ Pentateuch የምንላቸውን ከዘፍጥረት እስከ ዳግም፣ የታሪክ መጽሐፍ ከኢያሱ እስከ አስቴር፣ የጥበብ የቅኔ መጽሐፍት ኢዮብ፣ መዝሙረ ዳዊት፣ መክብብ፣ መኃልየ መኃልይ ዘሰሎሞን እና ቀጥሎ የነቢያት መጽሐፍ ብለው ተከፍሏል። ሲከፈል ግን ነቢያትን ደግሞ ከፍለውታል። ብዙዎቻችሁ ታውቁታላችሁ። ነቢያትን ምን ብለው ነው የከፈሉት? Major እና minor፣ ታላላቆች እና ታናናሾች እንበለው ጥቃቅን ብለው ይሏቸዋል። ስለዚህ አነስተኛና ዋና ነቢያት ብለው ነው። ከነኚህ ውስጥ ዳንኤልን እነ ኢሳያስ ከነ ሕዝቅኤል ጋር ዋና ነቢያቶች ውስጥ አስገብተው ነው የጻፉት። አነስተኛ የሚባሉ ደግሞ አሉ። አነስተኛና ዋና የሚሉት መልእክቱ ወይ ደግሞ ሰዎቹ ደቂቃ ናቸው። ዘንድሮ major ምናምን እንደምንለው አይደለም። እንደዛ አይደለም። ይሄ በጣም የተሳሳተ ነው። እንደዛ አይደለም። መልእክቱም የእግዚአብሔር ነው፣ ጸሐፊውም የእግዚአብሔር ነው። እሱ በዛ context እንዳልሆነ ተረዱ። ስለዚህ የዳንኤል መጽሐፍ ትንቢታዊ ነው ወይ ደግሞ አቡ ቀለምሲሳዊ ነው። ከመጨረሻ ከራእይ መጽሐፍ ጋር ምን በጣም የሚገናኝ መጽሐፍ ነው ማለት ነው። በውስጡ ታሪክም ትንቢትም ይዟል። ግን ምን ብለን ነው የምንመድበው? የትንቢት መጽሐፍ በሚለው ውስጥ አብሮ ተመዝግቦ እንመለከታለን ማለት ነው። ታዲያ በውስጡ እነኝህን ሁለት ነገሮች ከያዘ ምንድን ናቸው? እስቲ ትንቢትና ታሪክ ነው አይደል መጽሐፉ። አሁን ከዚህ በኋላ የምናያቸው ምንድን ነው? ምንድነው ልዩነታቸው? ትንቢት ማለት ምን ማለት ነው? ባጭሩ ቀስ ብዬ የምናገረው ትንሽ ነው point ከያዛችሁ ማለት ነቡዋ የሚል ትርጉም አለው። የዕብራይስጥ ቃል ትርጓሜው መናገር፣ የሚሆንን ነገር predict ማድረግ ማለት ነው። የሚሆንን ነገር ቀድሞ መናገር ማለት ነው። የመጀመሪያው የሚሆንን ቀድሞ መናገር። ሁለተኛ የወደፊቱን መናገር ብቻ ሳይሆን በመንፈስ ቅዱስ አማካይነት የእግዚአብሔርን ቃል understand አድርጎ መተንተንን ትንቢት ብለው ይጠሩታል በእነሱ አስተረጓጎም። ልክ revelation የምንለው ማለት ነው። Understand ማድረጉን ራሱ እንደዛ ብለው ይጠሩታል። ስለዚህ ትንቢት ጅማሬው እግዚአብሔር ነው። እዚህ ማንም ሰው ትንቢትን ከራሱ አይደለም የሚናገር። በመንፈስ ቅዱስ even መጽሐፍትን እንኳን በመንፈስ ቅዱስ አማካይነት ተመርተው ጻፉት። ማንም ከራሱ ትንቢትን ሊናገር አይችልም ይለናል። ሁለተኛ ጴጥሮስ 1:21ም እሱን መመልከት ትችላላችሁ። ትንቢት እሱ ነው። ታሪክ ግን ምንድን ነው? ታሪክ ቀድሞ የተደረገ ነገር ልዩነታቸው ማለት ነው። ትንቢት የሚደረገው መናገር ወይ ደግሞ የተደረገውን ነገር ግልጥ ያልሆነውን ነገር understand በመንፈስ ቅዱስ አማካይነት ማድረግ ሲሆን፣ ታሪክ ቀድሞ የተደረገ ድርጊት በተለያየ መንገድ documented ሲሆን፣ document ተደርጎ ሲቀመጥ ወይ በአፈ ታሪክ ሲነገር ማለት ነው። ቀላል ነው። እኔ አሁን እንደው ዝም ብሎ መፍታት እንጂ ጊዜ ዝም ብሎ አንድ ጥያቄ ልጠይቃችሁ። አስተማማኝ ትንቢት ነው ታሪክ? አስተማማኝ መረጃ ትንቢት ነው ታሪክ? ታሪክ ነው አይደል? ግን ይህንን የመጽሐፍ ቅዱስን የሚያጠኑ ሰዎች አስተማማኝ መረጃ ትንቢት ነው ብሎ ነው የሚያምኑት። ታሪክ እንዴት አስተማማኝ ሊሆን ይችላል? አይችልም ለሚለው ነገር የሚሰጡት ታሪክ አስተማማኝ ሊሆን የሚችለው አንደኛ ማን ነው የጻፈው ተብሎ መጠየቅ አለበት። ታሪኩ ራሱ ለምሳሌ ስለ አፍሪካውያን የአውሮፓውያን የሚያወራው ታሪክ ረሃብተኞች፣ ደንቆሮች አይደል እንዴ?
Third world ራቁታቸውን የሚሄዱ አይደል? እዚህ ሀገር እኮ በደንብ እኮ የምትሰሙት ነው። የሚሄዱ ዛፍ ላይ አንዱ ሰው እንደውም አንድ ጊዜ አንድ ታክሲ የሚነዳ የኔ ወዳጅ ነበር ድሮ፣ እና አንድ ሰው ይገባል፣ የዚህ ሀገር ሰው መኪና ውስጥ ይገባና "Where you from?" ብሎ ይጠይቀዋል። "I'm from Ethiopia" ሲለው "I'm sorry" ይልና "ዛፍ ላይ ነው አሉ የምታድሩት" ይለዋል። እኖ ቤት የላችሁም ማለት ነው ይለዋል። አዎ የላችሁም አሉ፣ ሰማው፣ ቤት የለም አሉ ይለዋል። አዎ የለም አሉ። ተናዷል በጣም። እና ይሄን ነው የምታድሩት አሉ፣ ዛፍ ላይ አሉ። በእውነት እንደዛ አልኩት አለኝ ማለት አንተ ትክክል አይደለም እንደዛ ትለዋለህ። በጣም ተናድጄ አለ። እንዴት እንደዛ ይላል ብሎ ማለት ነው። በዚህ አይነት ጨለማ ለምንድን ነው? ታሪክ ነው የተጻፈ ነው። ታውቃላችሁ ወደ Middle East ሄጄ ነበር አይደል? እኔ last year ነው ይመስለኛል የሄድኩት። እዛ ሄጄ ያየሁት እስራኤልም እንትንም ፍልስጤምም ምንድነው ደግሞ የምትሉት ሊባኖንም ሄጄ ያየሁት ነገር Western ስለ እነሱ የጻፉት መጽሐፍ ሁሉ ትክክል አይደለም። በእነሱ context አብደዋል እነሱ እነኚህ። እውነቱን ነው የምነግራችሁ። እንደውም አንዳንዶቹ አሜሪካ የሆነች crazy ሴትዮ አድርገው ነው እውነት አንዳንዶቹ ይሏቸዋል። ያበደች ሴትዮ ነች አሜሪካ ብለው ነው የሚያስቡት። እንደዛ ነው አንዳንዱ የገለጹልኝን ቃላት ነው የምነግራችሁ literally። ለምንድን ነው እንደዛ የሆነው? ታሪክ እንደ interest እንዳለው ሰው በተለያየ way ነው የሚጻፈው። ገባችሁ? ስለዚህ ታሪክ ማን ነው የጻፈው? እንዴት ነው የጻፈው? Interest አለው ወይ ሰውየው? ለምን የሚለው ሁሉ ተመርምሮ ነው። አይታመንም። ታሪክ በጣም detail ኡ መጣራት አለበት። የሰው እጅ ሊገባበት ይችላል። ትንቢትማ እንዴት አይታመን? ወደፊት እኮ ነው። ትንቢት እኮ ወደፊት ነው ስላችሁ፣ ትንቢት ለምሳሌ የዳንኤል መጽሐፍ ለምሳሌ ትንቢት መጽሐፍ ስንለው ተናግሮ ከዛ ሆነ ታሪኩ። ገባችሁ? አሁን አንዳንድ መጽሐፍት ለምሳሌ የትኛው መጽሐፍቶች አሁን መጽሐፍ ቅዱስ ደፋር መጽሐፍ መሆኑን ከምናምንበት ነገር አንዱ ትንቢት ይናገራል። እስቲ ሌላ መጽሐፍ ፈልጉ ትንቢት የሚናገር። አይናገርም። ለምን? ባይሆን ምን ሊሆን ነው? መጽሐፉ clearly ባዶ ይገባል። ገባችሁ? መጽሐፉ ሊወርድ ነው፣ value ሊወርድ ነው። አይሆንማ። ስለዚህ ደፍሮ ትንቢት የሚናገር መጽሐፍ ፈልጉ አታገኙ። ሊናገር የሚችለው እግዚአብሔር ብቻ ነው። ለምን? እንደሚያደርግ ስለሚያውቅ ማለት ነው። ስለዚህ ትንቢት ታማኝ ነው ይባላል። ለምን? ከላይ ስለሆነ፣ እውነተኛውን ማለት ነው። ከላይ ስለሆነ፣ የእግዚአብሔር እጅ ስለሆነ የሚያከናውነው እውነተኛ ነው፣ ሊታመን የሚገባው እሱ ነው ይላሉ። ያኛው አይታመን ሳይሆን ታሪክ ነው እግዚአብሔርን ያመጣልን የነገረን። አይታመን ሳይሆን ግን እንትን ሊገባበት ይችላል ይላሉ። እንደው ዝም ብሎ እግረ መንገድ ማለት ነው። ስለዚህ መጽሐፍ ቅዱስ ታማኝ ነው ከሚያደርገው፣ በተለይ የዳንኤል መጽሐፍ ታማኝ ነው ብለን ከምናየው ነገር አንዱ በውስጡ ትንቢትም ታሪክም የያዘ ነው ብቻ ሳይሆን ታሪኮቹ በ evidence የተረጋገጡ ነው። አሳያችኋለሁ ወደፊት። በ evidence በደንብ የተረጋገጡ፣ በ archaeologist በደንብ የታዩ ታሪኮቹ ራሱ የሆኑ ታሪኮች በዓለም ታሪክ ላይ የሚታወቅ። ዳንኤል መጽሐፍ ላይ ቆመን እናንብብ እንጂ አንዳንዶቹ መጽሐፍ ታሪክ መጽሐፍ ነው የምንሄደው ምን ወስዳችሁ ራሱ። ትንቢቶቹ ደግሞ ትንቢት ብቻ ሳይሆኑ የተፈጸሙ፣ የሚገርማችሁ ከዚህ የተነሳ ነው ይሄማ ሊሆን አይችልም በሚል ነው ዳንኤል መቀበል ያቃተው ሰው። አንዳንድ ነገር በጣም እውነት ሲሆን ተቀባይ ያጣል ታውቃላችሁ። በጣም እውነት መሆኑ ነው ተቀባይ ያሳጣው የዳንኤልን መጽሐፍ ማለት ነው። ስለዚህ ታሪክ ባጭሩ የተፈጸመ ትንቢት ነው። ታሪክ ብለን የምንለው የተፈጸመን ትንቢት ምን እንለዋለን? በሌላ አነጋገር ታሪክ ብለን እንጠራዋለን ማለት ነው። መጽሐፍ ቅዱስ እንደ ጀነራል ካያችሁ መጽሐፍ ቅዱስ እኮ የትንቢት መጽሐፍ ነው። መጽሐፍ ቅዱስን በሙሉ እንደው ጠቅላችሁ ካያችሁት የትንቢት መጽሐፍ ነው ይባላል። ለምሳሌ 2/3 የመጽሐፍ ቅዱስ በቀጥታም በተዘዋዋሪም direct indirectly ትንቢት ነው። 2/3 መጽሐፍ ቅዱስ ትንቢት ነው። በአይነቱ በይዘቱ ትንቢታዊ ነው ይባላል። እውነት ነው ደግሞ በደንብ ስታጠኑ እሱን ታገኛላችሁ። እሱ ብቻ ሳይሆን በመጽሐፍ ቅዱስ ውስጥ ግማሽ የሚሆኑ ትንቢቶች ከዛ በላይ የሆኑ ትንቢት የተፈጸሙ ናቸው። ከሌሎች መጽሐፍም የሚለየው ነገር ይሄ ነው ብያቸዋለሁ። ምንድን ነው? ሌሎቹ ትንቢት መናገር አይችሉም ስለማይፈጸም። መጽሐፍ ቅዱስ ግን ትንቢትን ይናገራል፣ ከዛ ይፈጸማል። ሉዓላዊ ማለት መለኮታዊ መጽሐፍ እንደሆነ የምናውቀው በዚህ ነው ማለት ነው። ሰው የዳንኤል መጽሐፍ ከሌሎች መጽሐፎች በተለየ መልኩ ትንቢትን የያዘ መጽሐፍ ነው። ከሌሎች መጽሐፍቶች በመጽሐፍ ቅዱስ ላይ ብዙ ትንቢት መጽሐፎች ታያላችሁ። ትንሽ ይለያል። ታሪኩ የተፈጸመበት ቦታ፣ የታሪኩ ባለቤት፣ አንዳንዱ ደግሞ ታሪኩ ራሱ የሚያጠነጥነው አሁን አንዳንዶች ለምሳሌ ይሁዳ ላይ የሚያጠነጥኑ ታሪኮች አሉ። አሁን ለይሁዳ የተነበዩት እንዲህ ትሆኛለሽ ምናምን እንደዛም አይነት ነገር ቢኖረው የዓለምን ፍጻሜ ሳይቀር ውስጡ የያዘ ትንቢት መሆኑ ልዩ ያደርገዋል። ይሄ ከእስራኤል ጋር ብቻ ከይሁዳ ጋር ብቻ ነው። አንዳንዶቹ ነቢያት ለነገስታት እዛው ለእስራኤል ነገስታት ወይ ደግሞ ለይሁዳ ነገስታት የተነበዩ አሉ፣ እንዲመጣባ እንዳታርግ ምናምን። ይሄ ግን ዓለምን ታሪክ እስከ ዛሬ ድረስ እንደውም መጨረሻ እስከምን ድረስ እንደተነበየ ታውቃላችሁ? ሐሰተኛው ክርስቶስ እንዴት እንደሚመጣ ሁሉ ነው የምናየው ወደፊት። እንዴት ነው የሚነሳው ራሱ ከየት ነው የሚነሳው የሚለው ራሱ ተገልጧል። ጥልቅ ነው በጣም። ስለዚህ ታሪኮችም የተፈጸሙ ትንቢቶችን በውስጡ የያዘ መጽሐፍ መሆኑ በጣም ልዩ ያደርገዋል። ዳንኤል መጽሐፍ በጣም ከሚገርመኝ ነገር አንዱ ምንም እንኳን በሌሎች አቅጣጫው ብዙ ታማኒነት ያጣበት ቢሆንም ጌታ ኢየሱስ ክርስቶስ ግን ዳንኤልን በስሙ በ office ኡ ጠርቶ ጠቅሶታል። ጌታ ኢየሱስ ማቴዎስ 24:15 ላይ ነቢዩ ዳንኤል ብሎ ጠርቶታል። ማን የጠራ? ኢየሱስ። የዳንኤል መጽሐፍ ቀለል የማያደርገው ይሄ ነው አንዱ። Office ኡን ሁሉ ጠርቶታል። ዳንኤልን እንትን እንበለው prophet እንበለው ምናምን እንዳይባል አድርጎ በነቢዩ ዳንኤል እንደተነገረው የክፋት ርኩሰት በተቀደሰው ስፍራ ስታዩ ብሎ ተናግሯል። ይሄ በጣም ትልቅ ስፍራ ይሰጠዋል ማለት ነው። 10 ደቂቃ ስላለኝ በእነኝህ ውስጥ የትንቢት መጽሐፍን አተረጓጎም ትንሽ ላሳያችሁ። ትንቢት መጽሐፍ እና ታሪክ ነው አይደለ? ዳንኤል ብያቸዋለሁ። ትንሽ follow ውን እየጠበቀልኝ ከሆነ ትንቢት መጽሐፍ እና ታሪክ ነው። ታሪክም እናያለን፣ ግን ትንቢት በጣም more ስላለው እንዴት ነው የሚተረጎመው፣ እንዴት ነው የትንቢት መጽሐፍ የሚተረጎሙት መጽሐፍ ቅዱስን የሚያጠኑ ሰዎች የሚለውን ላሳያችሁ። የተለያዩ አመለካከቶች አሉ ትንቢትን እንዴት እንተርጉም የሚሉ። ምክንያቱም ዳንኤል መጽሐፍ አንቀበልም ወይ ደግሞ የዳንኤል መጽሐፍ በትንቢት level መቀበል የለብንም ሲሉ ምክንያት ስላላቸው ነው ብያቸዋለሁ። አንዱ supernatural በሆነ ነገር አያምኑም። ይሄ divine የሆነ የምንለው እኛ ይሆናል ይፈጸማል በምንለው ነገር አያምኑም። ሊብራል የሆኑ አስተማሪዎች ማለት ነው። ስለዚህ ስለማያምኑ ዳንኤል መጽሐፍን በትንቢት level መቀበል ይከብዳቸዋል። ስለዚህም ነው እሱ የተናገረው ስለ ፋርስ ተናግሮ በእውነት ፋርስ መጣ፣ ከዛ ስለ እንትን ተናግሮ እንትን መጣ። ከዛ ይልቅ የሰማውን በማቃቢያን ዘመን የነበረ ሰው የሰማውን ነገር እንደ ትንቢት አድርጎ ሸወደን ማለቱ ቀለላቸው ማለት ነው። አያችሁ፣ ይሄ ነው የሆነው። ግን ትንቢትን እንዴት ነው የምንተረጉመው የሚለውን አምስት ሀሳቦች I think ላሳያችሁ። የመጀመሪያው ሀሳባውያን የሚባል አስተሳሰብ፣ ሀሳባውያን the idealist view ይሉታል። ትንቢትን የሚተረጉሙ ሰዎች እንዲህ ይከፈላሉ። The idealist view ብለው ይጠሯቸዋል። እነኚህ ሰዎች የትንቢትን መጽሐፍ ለምሳሌ የዳንኤልና የራእይን መጽሐፍ መተርጎም ያለብን ምሳሌያዊ በሆነ መልክ እንጂ በትንቢት ማየት የለብንም ይላሉ። አይዟችሁ፣ አንዳንዱ ፍርስርስ መጽሐፉን የሚያደርግ ቢመስል በኋላ ደግሞ በደንብ አድርገን እናቀነዋለን። ግን ማወቃችን ጥሩ ነው። Allegorical ነው። ቀጥታ ትንቢታዊ literal አይደለም። ለምሳሌ እንደዚህ ይሆናል የሚለው ቃል literal ሳይሆን allegorical ማሳያቸው ምን ማለት እንደሆነ ብለው ነው የሚያስቡት። ምሳሌያዊ ዘይቤን የያዘ ነው። ለምሳሌ እንደዚህ ይመጣል ሲል የሆነ ነገር ይመጣል ማለቱ ሳይሆን ለምሳሌ ስለ እስራኤል የመጨረሻው ዘመን መከራም ሲያወራ የመጨረሻ ዘመን ገና የሚመጣን መከራ በትንቢት ሳይሆን እስራኤል ራሱ ያለችበትን መከራ ለማውራት ነው አይነት ገባችሁ እንጂ የሚተረጎመው ወደፊት ትንቢት የሚፈጸም ትንቢት አድርጎ እንደዛ አይተረጎምም ብለው ያምናሉ። ምሳሌያዊ አተረጓጎም allegory የሚባለውን ቃል ብዙ ሰምታችሁታል አይደል? ምንድን ነው allegory? በምሳሌያዊ በሆነ እና ግን አንዳንድ ጊዜ wrong ነው allegory የሚናገር allegory ብለን ሰዎች እንትን እንላለን። By the way በ allegory የሚባለው ራሱ ቃል የመጣው መጀመሪያ የመጣው የቤተ ክርስቲያን በጣም የታወቀ theologian ኦሪጅን የሚባል ሰው ነው allegory የሚለውን ሀሳብ ያመጣው። ጤነኛ ሰው ማለት ነው። እና ጳውሎስ allegorical የሆኑ ቃሎችን ተጠቅሞ አስተምሯል። Allegory በጣም የሆነ wrong አድርጋችሁ አትውሰዱ፣ ከእንትኑ ጽንፍ ሲወጣ እንጂ ቦታዎች አሉት። ስለዚህ በምሳሌ መጽሐፍ ቅዱስን መተርጎም በምሳሌ አንድ ነገር ያለው ምሳሌያዊ አተረጓጎም ውስጡ አለ እንጂ ቀጥተኛ አይደለም ብሎ ማሰብ ነው እነኝህ የሚያስቡት። ይሄ ሀሳብ የመጣው መጀመሪያ ከዚህ ሰውዬ ነው። በ185 አካባቢ የመጣ ሀሳብ ነው። ለምሳሌ በራእይ መጽሐፍ ውስጥ ጦርነቶች ተገልጠዋል። አይታችሁ ከሆነ እንደዚህ አይነት ይሆናል፣ እንደዚህ አይነት ጦርነት፣ እንዲህ አይነት ጦርነት የሚሉትን እነኚህ በዛ ዘመን ገና ወደፊት የሚመጡ ጦርነቶች አድርገን ማሰብ የለብንም። በክርስቲያን ውስጥ የሚካሄዱ የውስጥ ጦርነቶች ፍትጊያ ናቸው ብለው ነው የሚተረጉሙት። Literal ጦርነት ገባችሁ? Literal የሚመጣ ሳይሆን በሰው ውስጥ ጦርነት አለ አይደል? Fight ጦርነት እሱን ነው ብለው ነው የሚያስቡት። አይቀበሉም። አይ ትንቢት ነው የሚመጣ ነው የሚለውን ነገር ስለማይቀበሉ እነኚህ ሀሳባውያን በዛ ውስጥ ነው የሚተረጉ። ስለዚህ የራእይ መጽሐፍ መተርጎም ያለበት ወደፊት ጌታ ሊመጣ ሲል ሐሰተኛው ነቢይ ይነሳል፣ እንዲህ አይነት መንግስታት ይነሳሉ፣ እንደዚህ ይነሳ የሚለው አያስኬድም። Already እየተፈጠረ ያለ ሰው ውስጥ የሚፈጠር ሁለት ስሜት ነው ልበላችሁ፣ ሁለት ጥል ነው፣ fight ነው። ምንድነው? በእውነትና በሐሰት መካከል ያለን ጦርነት ነው ይላሉ። Literal አይደለም ብለው ይላሉ። ለምሳሌ አንድ አውሬ ከባህር ሲወጣ አየሁ፣ ሰባት ቀንዶችና 10 ራሶች ነበሩት ምናምን የሚል ቃል አይታችኋል ራእይ ላይ። አሁን እሱን አውሬ ቀጥታ እንደዛ አድርገን አይደለም መተርጎም ያለብን። ያ አውሬ ሰው ውስጥ ያለ ጦርነት ነው አይነት ነው እነሱ የሚተረጉሙት ማለት ነው። ስለዚህ በዛ ወይ ተረዱት። ሁለተኛ ሀላፋውያን፣ የሀላፋውያን እንደበለው the preterist view ይሉታል። የ preterist እይታ I think በአማርኛው ያለፈ ትርጉም ብለው ነው የሚተረጉሙት። ትንቢትን ባለፈ ትርጉም ይተረጉሙታል። ለምሳሌ በማቴዎስ 24 ላይ ለምሳሌ አይደለ ስለ መጨረሻው ዘመን ማቴዎስ 24 እንደዚህ አይነት ነገር ይሆናል፣ እንደዚህ ይሆናል የሚል አለ። ዮሐንስ ራእይም ላይ ተመሳሳይ ከማቴዎስ 24 ጋር የሚመሳሰሉ ከዘመነ ፍጻሜ ጋር የተገናኙ ትንቢቶች አሉ። እነኝህን ትንቢቶች በ70 AD ላይ ቲቶ የሚባለው የሮም ንጉስ መጥቶ ያፈረሰውን የሚያመለክት ነው። ይህ የመጨረሻ ዘመን ላይ የሚያመለክት አይደለም ታሪኩ ብለው ያስባሉ። እነኚህ ያለፈ ታሪክ ነው አንድ ነገር ትንቢት ሳይሆን ያለፈው ነው የሚል እይታ ነው ያላቸው። የተፈጸመ ነገር የተጻፈልን እንጂ የሚፈጸም አይደለም ብላችሁ ውሰዱት። ሶስተኛው ታሪካውያን the historicist view ወይ ደግሞ የታሪካውያን አተረጓጎም ትንቢትን እንደዚህ ነው የሚተረጉሙት። ራእይ ለምሳሌ ራእይ መጽሐፍ ከመጀመሪያው ከሐዋርያት ሕይወት ጀምሮ እስከ ዘመኑ ፍጻሜ ድረስ ያለውን የታሪክ ሂደት የሚያሳይ ምሳሌያዊ መግለጫ ነው ብለው ነው እነኚህ ሰዎች የሚያስቡት። ለምሳሌ ባለፉት ዓመታት ውስጥ የተፈጸሙ ታሪኮች ናቸው ይላሉ። ያለፈ አብዛኛዎቹ ተርጓሚዎች በዘመናቸው የተፈጸሙትን ክስተቶች በራእይ መጨረሻ ምዕራፎች ላይ ያስቀምጡታል። የተከሰተን ክስተት ነው ብለው ያስባሉ። የመጨረሻ 1 ደቂቃ 2 ደቂቃ አለኝ። The futurist እነኚህ the futurist view እኛ ነን፣ ከዚህ ውስጥ እንመደባለን። Literal interpreters መጽሐፍ ቅዱስን literally የሚተረጉሙ ማለት ነው። ባጭሩ እዚህ ጋር ለመድረስ ነው ቶሎ ቶሎ የፈጠንኩት። ትንቢትን ቃል በቃል የሚተረጉሙ ማለት ነው። ትንቢት ወደ ኋላ ሳይሆን ወደፊት የሚሆነውን የሚያወሳ ነው ምንል ማለት ነው። ትንቢት ወደ ኋላ ያለውን ሳይሆን ወደፊት፣ ሌሎቹ አይደል ወደ ኋላ ነው የሚወስዱ ባጭሩ። በትንቢተ ዳንኤል የተጻፉት የተፈጸሙ ትንቢቶች አሉ፣ የሚፈጸሙም አሉ። በራእይ መጽሐፍ ላይ እየተፈጸሙ አሉ፣ የተፈጸሙ የሚፈጸሙ አሉ። More በራእይ መጽሐፍ ያሉት የሚፈጸሙ እንደሆነ። ስለዚህ እነኚህ ምሳሌያዊ አይደሉም፣ allegorical ም አይደሉም፣ እንትንም አይደሉም፣ ምንም አይደሉም። የታሪካዊ ማተረጓጎም አያስፈልጋችሁም። Literal ነው መተርጎም ያለበት ትንቢት ነው ባጭሩ። በታሪክ level ሳይሆን ሆኗል በሚል ብቻ ሳይሆን ይሆናል በሚል መተርጎም አለበት ትንቢት ብለን እናምናለን ማለት ነው። ለምንድን ነው እንደዚህ? ለምሳሌ ለምንድን ነው የምናምነው እንደዛ? ቃል በቃል ነው ትንቢት መተርጎም ያለበት ቃል በቃል ነው። ልክ ነው። ምሳሌ ልስጣችሁ። ድንግል ትጸንሳለች ተብሎ ተጽፏል። ትንቢት አልነበረም? ታዲያ አሁን ትንቢት ትጸንሳለች የሚለውን በሌሎች view ካያችሁት እኮ ድንግል ማለት ሀሳብ ነው። መጸነስ ማለት idea ካንተ ሲወጣ ነው። ከዛ idea ው ደግሞ ሲወለድ ነው ብለን ልንተረጉም ማለት ነው። ገባችሁ? Literal interpret ድንግል ትጸንሳለች አይደል? አልጸነሰችም? ወንድ ልጅ ትወልዳለች፣ ወለደች። በቃ ኢየሱስ ክርስቶስ የሆኑትን በሙሉ፣ ኢየሱስ ላይ የሆኑት ታሪኮች ወደኋላ ትንቢት ነበሩ። በሙሉ ደግሞ የተተረጎሙት በምሳሌ አይደል አልነበር፣ በቀጥታ ነው። በምሳሌ የተነገሩት እንኳን literal interpretation ነበራቸው። በምሳሌያዊ አነጋገር እንኳን ልጄን ከግብፅ ጠራሁት የሚል ለምሳሌ ቢኖር እንኳን ልጄን ከግብፅ ጠራሁት የተነገረው ቀጥታ ለኢየሱስ አይመስልም። ግን ስተረጉሙት ግን ቀጥታ በ future ትንቢታዊ ንግግር ሆኖ ታያላችሁ ማለት ነው። ስለዚህ ትንቢቶችን እኛ በቀጥታ ነው የምንተረጉመው። ስለዚህ ከአሁን በኋላም ስናጠና ትንቢቶቹን፣ ትንቢት የሆኑትን ነገሮች በቀጥታ እየተረጎምን ነው የምንመጣው። ባቢሎን ካለን ባቢሎን ነው፣ እንትን ካለን እንትን ነው እያለን እንመጣለን ማለት ነው። 9 ሆኗል። በቃ ልታመን ለቃሌ እዚህ ጋር እናቁም። ስለዚህ በሚቀጥለው ሳምንት በመጽሐፍ ቅዱስ ውስጥ ያሉትን፣ በተለይ በዳንኤል መጽሐፍ ላይ ያሉትን እይታዎች ላይ ትንሽ በጣም ብዙ ተቃርኖ ያሉ አስተሳሰቦች አሉ። እነሱን ትንሽ ብናይ ደስ ይለኛል። በተለይ ፖርፊሪ የሚባል አንድ አመለካከት አለ። አንድ አስተማሪ መጀመሪያ ላይ የዳንኤልን መጽሐፍ ላይ ጥልቅ የሆኑ 15 መጽሐፎች ጽፎ፣ በዳንኤል መጽሐፍ ብቻ ሳይሆን የመጽሐፍ ቅዱስ ላይ አስተምሮች ላይ 15 የተቃውሞ መጽሐፍቶችን ጽፎ እስከ ዛሬ ድረስ የዳንኤል መጽሐፍ ተቀባይነት እንዳይኖረው ያደረገ አንድ አመለካከት አለ። ለምንድን ነው የአመለካከት የመጣው የሚለውን አስተሳሰብ በተለይ ከሊብራል፣ አሁን የሊብራል አስተሳሰብ፣ አሁን መጽሐፍ ቅዱስን በመለኮት መጽሐፍነቱ የማይቀበሉ ሰዎች አሁን የኤርትራን ባህር ተሻገሩ በእምነት እንል የለ፣ እነሱ ምን መሰላችሁ የሚሉት? የሆነች ትንሽ ውሃ ነበረች አለፏት ነው የሚሉት። ባህር አይደለም፣ ዝም ብሎ ውሃ ነው። ተሻገሩ ያለን ዘለሉ ነው። ታምር አይቀበሉም። ገባችሁ? ታምር የሚባል የለውም ብሎ ለማጥፋት ማለት ነው። ስለዚህ ለምሳሌ ኤልያስ ሲጸልይ እሳት ወረደ እንል የለ፣ መብረቅ ነው። እውነቴን ነው የምነግራችሁ። በቃ ብዙ ነገሮችን መጽሐፍ ቅዱስ ብታወጡ በሙሉ ለእነኛ ሁሉ ነገር መልስ አላቸው ማለት ነው። ስለዚህ እነሱ አስተሳሰብ በዳንኤል መጽሐፍም ላይ የተደረገ attack አለ። ዳንኤል መጽሐፍ ላይ seriously ማለት ነው። ምንድን ነው እሱ ግን የዳንኤል መጽሐፍስ really ታማኝ ነው ወይ? Worth ያደርጋሉ ለማጥናት? በጣም ደግሞ ጥልቅ የሆነ ነገር ከዛም እናገኛለን። ቆመን እንጸልይ። ሃሌሉያ! ጌታ የተመሰገነ ይሁን። መንፈስ ቅዱስ አስተማሪያችን፣